የገንዘብ ሚኒስትሩ አህመድ ሺዴ ከእንግሊዝ የልማት ሚኒስትር ቪኪ ፎርድ ጋር በወቅታዊ የኢትዮጵያ የፖለቲካና ኢኮኖሚ ጉዳዮች ዙሪያ ተወያዩ። በኢትዮጵያ መዋለ ንዋያቸውን ያፈሰሱ የአሜሪካ ኩባንያዎች በኢትዮጵያ የአጎዋ ተጠቃሚነት ላይ የተጣለው እገዳ እንዲነሳ ግፊት እንዲያደርጉ ጥሪ ቀረበ። የግብርና ሚኒስትሩ ኡመር ሁሴን ከዓለም የምግብ ፎረም ጎን ለጎን ከዓለም የምግብና እርሻ ድርጅት ፋኦ ዳይሬክተር ጋር ተወያዩ። ሚኒስትሩ በዚህ ወቅት በኢትዮጵያ እየተከናወኑ የሚገኙ የምርታማነት ማሻሻያ ስራዎችን በተመለከተ ገለጻ አድርገዋል። ከተፈቀደው በላይ ገንዘብ የሚያከማቹና በህገወጥ መንገድ ያለ ፍቃድ የሚያስተላልፉ ግለሰቦችን ለሚጠቁሙ ዜጎች ወሮታ እንደሚከፍል ብሔራዊ ባንክ አስታወቀ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከሚላን የከተማ ምግብ ፖሊሲ ስምምነት ዓለም አቀፍ ፎረም ጎን ለጎን ከሚላንና ከፓሪስ ከተማ ከንቲባዎች ጋር ተወያዩ። ማዳበሪያን በሀገር ውስጥ ለማምረት የሚውሉ ኬሚካሎች የሚመረቱበትን የአዋሽ መልካሳ የኬሚካል ፋብሪካ አቅም ለማሳደግ እንደሚሰራ ኢንጂነር ታከለ ኡማ ገለጹ።